ዜና መጽሔታችን ስፖርታዊ መረጃዎች የሚቀርቡበት ጊዜ ላይ ደርሷል። መረጃዎችን ሊያደርሰን ደግሞ ግርማ ሞገስ ተዘጋጅቶ እዚህ ስቱዲዮ እየጠበቀን ይገኛል። ግርማ፣ መልካም ቆይታ ይሆንልን።
አመሰግናለሁ ተሾመ። አብራችሁን ቆዩ ተመልካቾች። በሀገራችን ኢትዮጵያ የረዥም ርቀት ሯጮች ኑሯቸውንና ልምምዳቸውን በከፍተኛ ቦታዎች ሲያደርጉ ይስተዋላል። ድርጊቱ ከከፍተኛ ቦታ የልምምድ ፍልስፍናዎች መካከል አንዱ ቢሆንም በከፍተኛ ቦታ እየኖሩ በዝቅተኛ ቦታ ልምምድ መስራት ግን ይበልጥ አዋጭ መሆኑን በደብረ ማርቆስ ዩኒቨርሲቲ የአትሌቲክስ መምህሩ አወቀ ጥበቡ ለአሚኮ ሀሳባቸውን አጋርተዋል። መምህሩ ይህን የልምምድ ፍልስፍና ለመተግበርም በሀገራችንም ይሁን በአማራ ክልል ምቹ አካባቢዎች እንዳሉም ጠቁመዋል። እኔው ዘላለም።
በሀገራችን የረጅም ርቀት ውጤታማነት የከፍተኛ ቦታዎች ለአትሌቶች ኑሮና ልምምድ ተመራጭ ሆነው ዘልቀዋል። ከ2000 ሜትር ከፍታ በላይ የሚገኙ አካባቢዎች ለርቀቱ ተመራጭ ሲሆኑ አትሌቶቻችንም እነዚህን ቦታዎች ምርጫቸው ያደርጓቸዋል።
በሳይንስም የተረጋገጠው ጥቅም በከፍተኛ ቦታ ልምምድ ስንሰራ የደም ሴል መጨመር ይኖራል። በዝቅተኛ ቦታ ልምምድ ስራ ይላሉ። ትናንት 2700 ላይ ተኝቻለሁ። ዛሬ ደግሞ 2000 ላይ እየሰራሁ ነው።
High altitudes very important for me because
ከፍተኛ ቦታ ላይ መስራቴ ጠንካራ አድርጎኛል። ለማሸነፍም የሚረዳኝ እሱ ነው።
Possible I will win.
በአማራ ሚዲያ ኮርፖሬሽን የስፖርት ትንታኔ ዝግጅት የከፍተኛ ቦታ ተመራጭነትን በተመለከተ ሙያዊ ማብራሪያ የሰጡት በደብረ ማርቆስ ዩኒቨርሲቲ የአትሌቲክስ መምህሩ አወቀ ጥበቡ በዘርፉ የተለያዩ ፍልስፍናዎች ተግባር ላይ እየዋሉ እንዳሉ አንስተዋል። ሆኖም ግን በተለያዩ ጥናቶች የተደገፈውና አትሌቶችን ይበልጥ ውጤታማ የሚያደርገው በከፍተኛ ቦታ እየኖሩ በዝቅተኛ ቦታ ልምምድ መስራት መሆኑን አብራርተዋል።
አብዛኛው ጥናቶች የሚደግፉት ከፍታ ቦታ ላይ በመኖር ዝቅተኛ ቦታ ላይ training መስራትን ነው። አትሌቶች የሚኖራቸው የሂሞግሎቢን የ hematocrit level ምን ያክል እንደሆነ የሚያሳይ መረጃ ነው ማለት ነው፣ በ laboratory test የሚገኝ። ያንን ጥቅም ማንኛውም ማህበረሰብ ከፍተኛ ቦታ ላይ በመኖር ያገኘዋል። Training low altitude ላይ ደግሞ መሰራት አለበት ብሎ እንግዲህ በርካታ scientific ጥናቶች የሚደግፉት አትሌቶቹ በተለይ ደግሞ high intensity exercise የሚሰሩ ከሆነ በቂ የሆነ ኦክስጅን low altitude ላይ ስለሚገኝ እሱን እያገኙ ስራቸውን ቢሰሩ ውጤታማ ያደርጋቸዋል።
በሀገራችን በተለይም በአማራ ክልል በከፍተኛ ቦታ ኑሮን በማድረግ በዝቅተኛ ቦታ ልምምድ ለመስራት ምቹ አካባቢዎች መኖራቸውንም ነው አቶ አወቀ ጥበቡ የጠቆሙ።
አብዛኛውን የአማራ ክልል ቦታ ከፍተኛ ቦታም አለው high altitude፣ ዝቅተኛ ቦታም አለው ማለት ነው። ስለዚህ በቅርበት high altitude እና low altitude ን እናገኛለን። ከደጋ ዳሞት ወረድ ስንል እነ ፍኖተ ሰላም low altitude ናቸው። ከእንጅባራ ወረድ ስንል ቻግኒ ወይም እነ ዳንግላ በቅርብ low altitude ናቸው ማለት ነው። አትሌቶቻችንን ከፍተኛ ቦታ ላይ እያኖርን ዝቅተኛ ቦታ ላይ ደግሞ training ማሰራት የምንችልበት access ለአማራ ክልል እጅግ በጣም ምቹ ነው።
ከልምምድ በኋላ አትሌቶቻችን ወደ ዝቅተኛ ቦታዎች ተጉዘው በውድድር ለመሳተፍ በምን ያህል የቀናት ልዩነት ጉዞ ማድረግ እንዳለባቸውም ለአቶ አወቀ ጥበቡ ጥያቄ አንስተናል።
Physiology ጥናቶች የሚሉት ሁለት መንገዶችን አትሌቶች መከተል አለባቸው ነው። አንደኛው ከ2 ሳምንት በፊት ገብቶ ያንን የውድድር environment መልመድ። ሁለተኛው አማራጭ ግን የያዙትን ይዞ ውድድሩ ከመደረጉ ከተወሰኑ አንድ ቀን ወይም ከተወሰኑ ሰዓታቶች በኋላ ገብቶ ውድድር ማድረግ። ያ ማለት high altitude ላይ ያለንን ነገር በሙሉ ይዘን ሂደን ውድድር ላይ መግባት ማለት ነው።
በደብረ ማርቆስ ዩኒቨርሲቲ የአትሌቲክስ መምህሩ አወቀ ጥበቡ በከፍተኛ ቦታ ልምምድ ተሳታፊ የሚሆኑ አትሌቶች ካርቦሃይድሬት ያላቸው ምግቦችን መጠቀም እንዳለባቸው ሳይንስ እንደሚያስረዳ ነው በትንታኔ ዝግጅታችን የገለጹት።
በቤትኪንግ የኢትዮጵያ ፕሪሚየር ሊግ ምርጥ ደጋፊ ከሚባሉት ተርታ የተመደቡት የጣናው ሞገድ ደጋፊዎች በየትኛውም ሁናቴ ከቡድናቸው ጎን አይጠፉም። ከ2015 የባህር ዳር ከነማ ስብስብ ጥሩ ውጤት እንደሚጠብቁ የተናገሩት ደጋፊዎቹ ክለባቸው ውጤታማ እንዲሆንም የተለመደ ድጋፋቸውን አጠናክረው እንደሚሰጡ ገልጸዋል። ቴዎድሮስ አየለ ኢየሱስ።
በኢትዮጵያ ፕሪሚየር ሊግ ክለባቸውን በጨዋነት በማበረታታትና ለቡድናቸው ጉልበት በመሆኑ ከሚጠቀሱ ደጋፊዎች መካከል የጣና ሞገድ ባህር ዳር ከነማ ደጋፊዎች ይነሳሉ። በክለባቸው ከፍታም ሆነ መውረድ ምንጊዜም ከክለባቸው ጎን አሉ። ለዚህም ማሳያው የባህር ዳር ከተማ የ2014 ጉዞ ነው። የጣና ሞገዶቹ 12ኛ ተጫዋቾችና የፕሪሚየር ሊጉ ድምቀት የሆኑ ደጋፊዎች ያለፈው የውድድር ዓመት ክለባቸው ደካማ ጉዞን ቢያደርግም በየጨዋታው ስቴዲየሙን ሳይርቁ ተመልክተናል። በተለያዩ ከተሞችም ተጉዘው ክለባቸውን አበረታተዋል።
ባለፈው ያው ምንም ያው ወደ ወራጅ ቀጠና ልንገባ ነው የነበረ። ያው ካለው ድክመቶች አንጻር ያው በደጋፊውም ኃይል በተጫዋቾችም ሞራል ወደ ፕሪሚየር ሊግ ተመልሰናል። በዛም ምርጥ ደጋፊ ስላለን ነው ብዬ ነው የማስበው የተመለስንበት ምክንያት።
የ2014ቱ ስንጀምር አሪፍ ነበርነ፣ ብቻ በአንዳንድ ምክንያት ውጤት ተጥለናል። ግን ያለፈውን ስህተታችንን ተምረን አሁን 2015 ላይ ጥሩ ተፎካካሪና ሻምፒዮን የምንሆንበትን ነገር ነው መስራት ያለብን፣ እየሰራንም ያለም እንደዛ ነው።
እንደ ደጋፊ ስለ ደጋፊው ለማውራት ምንም ቃል ያጥራል አንዳንዴ፣ ምክንያቱም ዝም ብለህ በአይን የሚግባባ ደጋፊ ስለሆነ ያለን ማለት ነው። ይህን ጨዋነታችንን በዚሁ እንቀጥላለን።
ለ2015 የውድድር ዓመት ቅድመ ውድድር ዝግጅታቸውን ከተማቸው ላይ ያደረጉት ባህር ዳር ከነማዎች አዲስ የውድድር ዓመት ደጋፊውን የሚመጥን ስብስብ ለማምጣትም በተጫዋቾች ዝውውር ንቁ ተሳትፎን አድርገዋል። ደጋፊዎች በ2015 የውድድር ዓመት ክለባቸውን ውጤታማ ለማድረግ ድጋፋቸውን አጠናክረው እንደሚቀጥሉም ተናግረዋል።
ቀጣይ ዓመት ከዚህ የበለጠ አድርገን ነው ክለባችን የምንደግፈው። በማንኛውም ነገር እኛ ተዘጋጅተናል። ደጋፊ ሙሉ ደጋፊ ተዘጋጅቷል። በሚቀጥለው ዓመት ያው 2015
ከዚህ የተሻለ እዚህ ሜዳ ላይ ብቻ ሳይሆን ሌሎች ሜዳዎችም ላይ ደግሞ አርአያ መሆን የሚችሉ ልጆች አሉን። እነሱን select እያደረግን እየላክን ተሞክሮችና ልምዶች ለሌሎች የሚሰጡ እግር ኳሱ ሰላማዊና ጤናማ እንዲሆን ለማድረግ ከወዲሁ ቅድመ ዝግጅታችንን ጨርሰናል ማለት ይቻላል።
በጣም ደስ የሚለው ደጋፊያችን ተጓዥ ደጋፊ ነው። እዚህ በፊት የነበረ አዲስ ደጋፊ ማህበር ከመምጣቱ በፊት በግላቸው እየሄዱ ነበር እነዛ ልጆች የምንደግፈው ክለባችንን። አሁን ግን ደጋፊ ማህበሩም ክለቡም ከጎናችን እስከሆነ ድረስ አሁን ስፖርት ዞኑ ላይ አንደኛ ሆነናል። ደስ የሚል ነገር ነው። ከዚህ የበለጠ ነገር ለሁሉ ስፖርት ቤተሰብ የሚማርክ አለ። ክለቡን አይተው ደጋፊውንም በደንብ ተደምመውበት የሚወጡ ነገር ነው ለመስራት ያሰብነው።
የባህር ዳር ከነማ ደጋፊዎች በአማራ ባንክ ጣና ዋንጫ ክለባቸው ክፍተቱን ያየበት እንደነበረ አንስተው በፕሪሚየር ሊጉ ግን ክለባቸው ጠንካራ ተፎካካሪ እንደሚሆን ተስፋ አድርገዋል።
ስብስቡ ደስ ይላል። ደጋፊው ያመነበትን ምን ወዳቸውን ተጫዋቾችን ያገኘ ናቸው። ከዚህ በፊት የነበሩበት ክለብም አሳማኝ ደስ የሚል ጨዋታ የሚጫወት ልጆች ናቸው። አሁን ጣና ካፕ ላይም ባየነው ክፍተቶቻችንን በተሻለ መጠን ለመሙላት ተሞክሯል።
የተወሰነ ነገር እንቅስቃሴ እያየን ነው። ግን ያው የተወሰነ ስህተትም አለ። ያን ነገር ስህተታቸውን አርመው ለ next እንግዲህ መስከረም 20 አካባቢ ነው ፕሪሚየር ሊጉ የሚጀምር በዚሁ ሜዳ፣ ለዛ ብቁ ሆነው ይቀርባሉ ብዬ አስባለሁ።
የሊግ ሻምፒዮን መሆን ከምንም ነገር በላይ ቅድሚያ የምትሰጠው target ህ ነው። ግን ጠንካራ ተፎካካሪ ትልቅ team ይኖረናል ብዬ አስባለሁ። ካሉት team ኦች በስብስብ አንጻር አሁን ካሉት more የተሻለ ነው ብዬ አስባለሁ። Team ኣችን ጠንካራ ነው። እንግዲህ ወይ ለቻምፒዮንስ ሊግ otherwise ደግሞ ለኮንፌዴሬሽን next year እንገናኛለን።
የ2015 የቤትኪንግ ኢትዮጵያ ፕሪሚየር ሊግ መስከረም 20 ሲጀመር ባህር ዳር ከነማ የመጀመሪያ ጨዋታውን ከኢትዮ ኤሌክትሪክ ጋር ያደርጋል።
በቤትኪንግ የኢትዮጵያ ፕሪሚየር ሊግ ሁለተኛ ዓመት ተሳትፎን ለማድረግ የተዘጋጀው የወልቂጤ ከተማው ተከላካይ ሳሙኤል አስፈሪ በውድድሩ የተሻለ አቋም ለማሳየት እየሰራ ይገኛል። በአማራ ባንክ ጣና ዋንጫ የውድድሩ ኮከብ የተባለው ሳሙኤል ከሰሜን አቸፈር ሰላም የእግር ኳስ ፕሮጀክት መነሻውን ያደረገው የእግር ኳስ ሕይወቱን እስከ international ተጫዋችነት ለማዝለቅ ህልም አድርጎ እየሰራ ይገኛል። መለሰ ግዛቸው አነጋግሮታል።
ሳሙኤል አስፈሪ አሻገረ። እሱ ያሻገረው ኳስ፣ ሳሙኤል አስፈሪ ያሻገረው ኳስ ማንም ተጫዋች ሳይገጨው ወደ ግብ ተቀይሯል።
በኢትዮጵያ ክለቦች እግር ኳስ ትልቅ ውድድር ፕሪምየር ሊግ አቅሙን እያሳየ ይገኛል። መነሻውን ሰሜን አቸፈር ይስማላ ከተማ ሰላም ፕሮጀክት ያደረገው ተጫዋች በወረዳ አቀፍ ዞንና ክልላዊ ውድድሮች አሳልፏል። በክለብ እግር ኳስ ቆይታው ከአዲስ አበባ ከተማ ጋር ከከፍተኛ ሊግ ወደ ፕሪምየር ሊግ ያደገበት ከሚነሱ ታሪኮቹ መካከል ናቸው። ባለፈው ዓመት በአዲስ አበባ ከተማ በፕሪምየር ሊጉ ያሳለፈ ሲሆን ዘንድሮ ደግሞ ከወልቂጤ ከተማ ጋር ሁለተኛ ዓመት የፕሪምየር ሊግ ተሳትፎውን ያደርጋል። የመስመር ተከላካዩ ሳሙኤል አስፈሪ ወልቂጤ ከሰሞኑ ለሚጀመረው የኢትዮጵያ ፕሪምየር ሊግ ዝግጅት አካል የሆነው ዘንድ በአማራ ባንክ ጣና ዋንጫም ተሳትፏል። ታዲያ ክለቡ አራት ጨዋታ ሲያደርግ ሳሚም የክለቡ እንቅስቃሴ ዘዋሪ ነበር። ክለቡ ዋንጫ ሲያሳካ የውድድሩ ኮከብ ተጫዋች የተባለው ደግሞ ሳሙኤል አስፈሪ ነው። ይህም ለወደፊት እግር ኳስ ሕይወቱ የበለጠ እንደሚያበረታታው ተናግሯል።
በጣም ተደስቻለሁ። በጣም ብዙ ነገር ማለት motivate አድርጎኛል። ከዚህ የበለጠ የተሻለ ነገር እንድሰራና በርትቼ ጥሩ ነገር እንዳሳይ motivate የሞራል ስንቅ ሆኖኛል።
በኢትዮጵያ ቤትኪንግ ፕሪምየር ሊግ ባለፈው ዓመት ለመጀመሪያ ጊዜ ከአዲስ አበባ ከተማ ጋር ያሳለፈው ተጫዋች በዚህ ዓመት ከሰራተኞቹ ጋር የተሻለ ብቃት ለማሳየት አልሞም እየሰራ ነው።
አምና ያደግን ስለነበርንም ሊጉ ላይ አዲስ ስለነበርን ብዙም እንትን አልነበረም። ዘንድሮ ግን ተላምደን ከነበረው ልምድ ወስደን ዘንድሮ የተሻለ ነገር ለመስራት ተዘጋጅቻለሁ ብዬ አስባለሁ። እንደ ክለብ ከፈጣሪ ጋር ጥሩ ነገር ከዚህ በፊት ከነበረው የተሻለ ነገር ለማሳየት ነው የመጣ ነው። ጥሩ ነገርም እንሰራለን ብዬ አስባለሁ።
ባለፈው ዓመት በአዲስ አበባ ከተማ ከሳሙኤል ጋር ያሳለፈውና አጣማሪው ቴዎድሮስ ሀሙና የአሁኑ የወልቂጤ ከተማ አሰልጣኝ ገብረ ክርስቶስ ቢራራ ሳሙኤል ጠንካራ የስፖርት ስነ ምግባር የተላበሰ ተጫዋች በመሆኑ የበለጠ ስኬታማ እንደሚሆን ተናግሯል።
በርትቶ የሚሰራ ልጅ ነው። የሚዘናጋ ልጅ አይደለም። በጣም ማለት እዚህ ሜዳ ላይ ከሚሰጠው ስራ በተጨማሪ የተለያዩ ስራዎችን የሚሰራ ልጅ ነው። ማለት የተሻለ ቦታ ለመድረስ የሚጥር ልጅ ነው ሳሚ እና ይሄ አይደለም አቅሙ፣ ከዚህ በላይ የሚሄድ ልጅ ነው።
እግር ኳስ ይኸውልህ የ attitude ጉዳይ ነው። የቴክኒክ ክህሎት ዓለም አቀፍ ደረጃ የሚያደርስ ቢሆን፣ የታክቲክ እውቀት የተሻለ ብትሆን፣ ከሁሉም የአኗኗር ዘይቤህ ልክክል ካልሆነ ሁሉንም ይዞብህ ይጠፋል። ሳሙኤል ለዚህ ለአኗኗር ዘይቤው ተገዢ ነው። ለዚህ ነው ጥሩ የሆነው። ይሄ ነው attitude። ግብረ ገብነት ከሌለ በእግር ኳሳችን ውስጥ እሱ ነው እየገደሉ ያለ ቡድኖችን። አሁን እዚህ ወደ ቋሚ ነው፣ ከቋሚነት አልፎ እና የተሻለ ተጫዋች እኮ የውድድሩ በቃ የ tournament ኡ ኮከብ ተጫዋች ተብሏል። እና ይሄ የምታየው ነገር ምንድን ነው? አንድ ሰው ለስራው ትጉ ከሆነ በቃ ይሄ ነው።
ከይስማላ ሰላም ፕሮጀክት መነሻውን ያደረገው ተጫዋች ብሔራዊ ቡድኑን ማገልገልና ከሀገር ውጭ መጫወትንም አልሞ እየሰራ ነው።
አሁን በክለብ ደረጃ ነው ያለሁት፣ ግን ማንኛውም ተጫዋች እንደሚያስበው ከፈጣሪ ጋር አገሬን ማገልገል ነው የምፈልገው። ከዛ በመቀጠል ከሀገር ውጭ ወጥቶ ከፈጣሪ ፍቃድ መጫወት እመኛለሁ።
ሳሙኤል አስፈሪ በአማራ ባንክ ጣና ዋንጫ ውድድር ባደረጋቸው ጨዋታዎች አንድ ጊዜ የጨዋታው ኮከብ ተብሏል። የአጠቃላይ የውድድሩ ኮከብ ተጫዋች ከመባል ባለፈም የመስመር ተከላካይ ቢሆንም በፍጻሜው ጨዋታ ግብ አስቆጥሯል።
ሳሙኤል አስፈሪ አሻገረ። እሱ ያሻገረው ኳስ።
የ2015 የቤትኪንግ የኢትዮጵያ ፕሪሚየር ሊግ ውድድር የባህር ዳር ቆይታውን ዛሬ ይጀምራል። አሁን ከደቂቃዎች በኋላ 7 ሰዓት ላይ ወልቂጤ ከተማ ከአርባ ምንጭ ከተማ ሲገናኙ፣ ቆየት ብሎ ቀን 10 ሰዓት ላይ ደግሞ ባህር ዳር ከነማ ከአዲስ አዳጊው ኢትዮ ኤሌክትሪክ ጋር ጨዋታውን የሚያደርግ ይሆናል። የእነዚህን ሁለት ጨዋታዎች ቅድመ እይታ ከኪዳነ ማርያም ብርሃኔ እንከታተል።
የ2015 ቤት ኪንግ የኢትዮጵያ ፕሪሚየር ሊግ ዕለተ አርብ መስከረም 20 ይጀምራል። ውቢቷ ባህር ዳር ውድድሩን አስተናጋጅ ከተማ ናት።
Part of the Horn of Africa in the beautiful city of Bahir Dar.
ከተማዋ የሊጉን የመጀመሪያ 5 ሳምንታት ጨዋታዎች ስታስተናግድ በውጤታማነት ውድድሩን ለማስኬድም መሰናዷዋን አጠናቃለች። በውድድር ዓመቱ የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ልክ እንደዚህ ቀደሙ ሁሉ 16 ክለቦች ይሳተፉበታል። ከእነዚህ ውስጥ ኢትዮ ኤሌክትሪክ፣ ኢትዮጵያ መድንና ለገጣፎ ለገዳዲ የሊጉ አዲስ አዳጊ ክለቦች ሆነው ብቅ ብለዋል። በሊጉ ሁሉም ክለቦች በሚባል ደረጃ በአዲሱ ዓመት አዳዲስ ተጫዋቾችን ወደ ቡድናቸው ቀላቅለዋል። ውላቸውን አድሰዋል። ያልፈለጓቸውን ደግሞ በተቃራኒ